በአካባቢ ጥበቃ ዙሪያ የበጎ አድራጎት ተግባራት በማድረግ የሚታወቀው ኢታንግ ድርጅት የአረንጓዴ አሻራውን አሳርፏል። ድርጅቱ ከቄራ አካባቢ ነዋሪዎች፣ አርቲስቶችና ከመንግስት ባለስልጣናት ጋር በመሆን በአቃቂ ድልድይ የመንገድ አካፋይ ስፍራ ሀገር በቀል ችግኞችን ተክሏል። የኢታንግ ድርጅት መስራችና ስራ አስኪያጅ አቶ ተሾመ ኃይለ ኢየሱስ ዛሬ ከምንተክላቸው ችግኞች ጎን ለጎን ሌሎች የአካባቢ ጥበቃ ስራዎችንም እንሰራለን ሲሉ ተናግረዋል።
ዛሬ ተከላዎች ተጀምሯል ማለት ነው። 20,000 ችግኞችን ለማትከል ከዚህ ተነስቶ እላይ ድረስ ነው ችግኙ። ችግኙ ከተተከለ በኋላ ደግሞ እርከን እንሰራለታለን። ዛሬ ተከላውን ጀምረናል። እርከን እንሰራለታለን፣ አጥር እንሰራለታለን። ሌላው ነገር ደግሞ ውስጡ እነኚህ fodder crops የምንላቸው ለእንስሳት መኖ የሚሆነውን እሱን ውስጡ እንዘራበታለን። አጥሩን ከዘራና አጥሩን ከተከልንና ይሄን ከዘራንበት ለአካባቢው ህብረተሰብ ትልቅ ጥቅም ይኖረዋል። አንደኛ ነገር የችግኙ ጥቅም አለ። በአጠቃላይ ትልቁ ነገራችን ምንድነው? ውብ ማድረግ ነው አካባቢውን።
በችግኝ ተከላው ላይ ከተሳተፉ የመንግስት ባለስልጣናት መካከል ኢቲቪ ያነጋገራቸው ኃላፊዎች ችግኞችን ተክሎ ማጽደቅ ስላለው ዘርፈ ብዙ ጠቀሜታም አስረድተዋል።
ዝናብ ከሌለ ህዳሴ ግድብ አይኖርም። አረንጓዴ አገር ከሌለን ደግሞ ዝናብ ያላት ሀገር ልትኖረን አትችልም። ስለዚህ አንደኛው ከአንደኛው ጋር የተሳሰረ ነው። ስለ ኢንዱስትሪ ብናወራ የሀገራችን አረንጓዴ አሻራ ጉዳይ ቁልፍ ጉዳይ ነው። ስለ ትምህርት ብናነሳ፣ ስለ ጤና ብናነሳ፣ ስለ አካባቢ ጥበቃ ሁሉን ነገር ስናነሳ የአረንጓዴ አሻራ ጉዳይ የማይተካ ሚና አለውና በአንድም ይሁን በሌላ መንገድ እንደዚህ ሰብሰብ እያለን ርቀታችንን እየጠበቅን አረንጓዴ አሻራ የማሳረፍ ስራችንን አጠናክረን እንቀጥላለን። ያሰብነው ግብ ላይም እንደርሳለን የሚል ጽኑ እምነት አለኝ።
ዛፍ መተከል ኦክሲጅን ለማግኘት፣ ጥላ ለማግኘት፣ ህይወት ለማግኘት ነውና ይሄ ማንም ሰው ይሁን ማን የሚደገፈው ነገር ስለሆነ እኔ እዚህ ተገኝቼ ስለመጣሁት ስለተጋበዝኩት በጣም ደስተኛ ነኝ። ለነገም ቢሆን የትም ቦታ ቢሆን በማንኛውም ጊዜ ሄጄ ዛፍ ይተከላለሁ። ዛፍ ማለት ህይወት ማለት ስለሆነ።